السلام عليكم ورحمة الله وبركاته። ውድ የተከበራችሁና የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ እንዲሁም comment በመጻፍ ቤተሰብ ይሁኑ። እኔም መልሳለሁ። Comment ላይ አስቀምጡልኝ። ነባሮቹም እንኳን ደህና ቆያችሁልኝ እላለሁ حبايبي። እና እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። በሰሞኑ ጠፍቻለሁ እና ዛሬ ማቀርብላችሁ ደግሞ የአታክልት ጥብስ ነው ማለት ነው። አታክልት እንዴት አድርገን ያለ መረቅ፣ ያኔ ትንሽ መረቅ ኖሮት እንዴት አድርገን የአታክልት ጥብስ እንዴት አድርገን መስራት እንችላለን የሚለውን አሳያችኋለሁ ማለት ነው። ቀጥታ ወደ ቪዲዮ ስንገባ የሚያስፈልገን ካሮት ያስፈልገናል፣ ፎሶሊያ ያስፈልገናል። እዚህ ጋር ድንች አለ። እዚህ ጋር የፈረንጅ ቃሪያ፣ ይሄና አንድ ነው፣ ከለሩ ይለያል እንጂ እና ቢጫውን መጨመር ትችላላችሁ። ከለሩ በጣም ያምራል። እዚህ ጋር እንትን ነው ዝኩኒ፣ ነጭ ሽንኩርት፣ እዚህ ጋር ማጂ አለ፣ እዚህ ጋር ኩስበራ አለ፣ እዚህ ጋር فلفل أسود፣ እዚህ ጋር ኩስበራ አለ፣ እዚህ فلفل أسود፣ እዚህ ጋር ከሙን፣ ይሄ ጅንጅብል ነው እና ጥማጥም አለን ማለት ነው። እዚህ ጋር ደግሞ ሽንኩርት እዛ ፊት አድርጌ ያለው እየጠበስኩት ነው። የሚያስፈልጉን እነኚህ ብቻ ናቸው። በጣም ቀላል ነው። እናንተም ሞክሩት ማለት ነው። በትንሽ ሰዓት ነው የሚበስለው፣ ቶሎ ነው የሚደርሰው ማለት ነው። መጀመሪያ የምናደርገው ሽንኩርቱን እንጠብሳለን በዘይት። ሽንኩርቱን እንደዚህ አድርገን ነው የምንከትፈው፣ ያምራል። በቁመና ስንከትፈው ማለት ነው። ደቃቅ ማድረግ የለብንም። ሽንኩርቱ ብዙም እስከሚጠበስ አትጠብቁትም። ትንሽ ጊዜ ዘይቱ ብቻ ትንሽ እንትን ከጋለልን እንጨምራለን ነጭ ሽንኩርት። ሁሉም አብሮ መጠበስ ስላለበት ነው ቶሎ ቶሎ የምንጨምረው። ከዛ ፎሶሊያውን እንጨምራለን። አብሮ እንደዚህ ሲጠበስ በጣም ጣዕም ይኖረዋል። ያው ጥብስ ስለሆነ። ፎሶሊያው ትንሽ እንደዚህ ከተጠበሰ በኋላ ካሮት እንጨምራለን። እንደዚህ ቀድሜ የምጨምረው ያው ቶሎ ስለማይበስሉ ነው። በእኩል እንዲበስሉ ፈልጌ ነው። አንድ ላይ ከጨመርነው አንዱ ይቀራል፣ አንዱ ይበስላል። ለዛ ነው ተራ በተራ የምጨምረው። ድንችና እንትኑ የፈረንጅ ቃሪያ ቶሎ ነው የሚበስለው፣ ሰዓትም አይፈጅም። ከዛ በኋላ ዝኩኒውን እንጨምራለን። Step by step ነው የምንጨምረው።
ማለትም እኩል ይበስሉልናል። እነዚህ ትንሽ ቀደም ብሎ መግባት አለባቸው። አንተ ተካፈል እንጂ። ሁሉንም በአንድ አይነት ቅርጽ ነው የምትከትፉት፣ ያምራል። ትንሽ ጊዜ እንደዚህ ከጠበስነው በኋላ ዝኩኒውን፣ ካሮቱን፣ ፎሶሊያውን ትንሽ ጊዜ እንጠብሰውና ከዛ ድንቹንና የፈረንጅ ቃሪያውን እንጨምራለን ማለት ነው። አሁን ደግሞ ድንቹና የፈረንጅ ቃሪያውን እንጨምራለን ማለት ነው። ትንሽ ከያዘባችሁ ትንሽ ውሃ ጠብ ማድረግ ትችላላችሁ፣ ሽታ እንዳያመጣ ማለት ነው። እንደዚህ ከቀላቀልን በኋላ ቅመሞቹን እንጨምራለን። ቅመሞቹን መጨረሻ ላይ ነው የምንጨምረው። ለምን ብትሉ ቶሎ ያራሉ። ሲያሩ ደግሞ ጣዕማቸው ይሄዳል ማለት ነው። በዛ ነው መጨረሻ ላይ የምንጨምረው ጥብስ ላይ። መረቅ ላይ ስንሰራ ችግር የለውም፣ መጀመሪያ ብንጨምር፣ ለምን ውሃ ስለሚኖረው ችግር የለውም። ከዛ ቲማቲሙን እንጨምራለን። የፈጨነው ቅድም እኔ ግማሽ ነው የሚያስፈልገኝ፣ ግማሽ ብቻ ይበቃል። እንደዚህ እያደረግን እናማስለዋለን። ከዛ ጨው እንጨምራለን። እናንተ የሚበቃችሁን ያክል፣ የሚበቃኝ ያክል ጨምራለሁ። አሁን ውዶች በጣም ታሽቶልኛል። አሁን ማድረገው ምንድን ነው? ትንሽ ውሃ ጨምራለሁ። ውሃ ጨምሬ ከዛ ውሃውንም ይመጥልኛል፣ በዛውም ደግሞ ይበስላል። ከዛ ምን አደርገዋለሁ? ክድን አደርገዋለሁ ለተወሰነ ደቂቃ ማለት ነው፣ እስከሚበስል ድረስ እከድነዋለሁ። ከዛ እንደተለመደው እስከሚበስል ድረስ አብራችሁን ሁኑ። ወዳችሁና ፈቅዳችሁ share፣ subscribe፣ like የምታደርጉኝ ከልብ አመሰግናለሁ። እስከሚበስል አብረን እንጠብቀው ማለት ነው። ይሄው አታክልታችን በስሎልናል። በቃ እንደዚህ ነው የአታክልት ጥብስ የሚባለው፣ እንደዚህ ነው የምንሰራው ማለት ነው። ውሃም ብዙም የለውም መረቅ ማለት ነው። መረቅ ብዙም የለውም። በጣም ነው የሚጣፍጠው። ሞክሩት፣ ስሩት እና አረቦቹ በጣም ነው የሚበሉት። ለሀበሻም ይሆናል በየአይነት ማለት ነው። ሽሮ ሰርታችሁለት ከባር ጋር ብታረጉት በጣም አሪፍ ነው። እና ይህንን ይመስል ነበር ቪዲዮ ማለት ነው። እና ወዳችሁና ፈቅዳችሁ እስከ መጨረሻው ድረስ ስለተከታተላችሁን በጣም አድርጌ አመሰግናለሁ። አሁን በስለዋል፣ ማጥፋት ብቻ ነው። እናንተም በየቤታችሁ ሞክሩት፣ ስሩት።
Like፣ share፣ subscribe ማድረጋችሁን አትርሱ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ከኔ በላይ አላህ ውድድ አድርግልኝ። ጨርሻለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።